ብሎ የውሳኔው አዎንታዊ ገጽታዎችም የተገለጸላቸው ወገኖች የሰኞን ድንጋጤ በተስፋ ቀይረውታል። አሁን ብዙ ጥንቃቄዎች መደረግ አለባቸው። ምዕራብ ሀገራት ራሳቸውን መቆሚያ ሲያሳጡ የሰነበቱት ጉዳይ መንግስት ተግባራዊ ሲያደርገው ተኩስ አቁሙ እንጂ ሰራዊት ማስወጣት መች ጠየቅን የሚል አዲስ ዜማ ማቀንቀን ጀምረዋል። ትኩሱን ድንች ተረከቡት ሲባሉም የእናቴ መቀነት አደናቀፈኝ ማለትም ሆኗል ምላሻቸው። የኢትዮጵያ መንግስት ባጎረሰበት እጁ እንዲቆይ ፍላጎት አላቸው።
እሺ፣ ገባ ገባ በሉ። ሴና ሴና Akkam ooltan?
ከእንግዲህ መንግስት በአጥቂ መስመር ላይ ቆሟል።
I'm very happy. I'm very glad.
በሰኞ እርምጃም ከተከላካይነት ወጥቷል።
ፌስቡክ kiyya deebisanii gad naa lakkisan jechuudha.
ሸክሙን ለሌሎች አስረክቧል።
So dhagaa namittiin waan jedhu at the same time.
ትኩሱን ድንች ወደ ምዕራባውያንና ምዕራባውያን መንግስታት ወርውሮታል። ከዚህ በኋላም በዲፕሎማሲውና በፕሮፓጋንዳው ነጥብ ጥንቃቄ መስራት ይገባል።
መሳይ መኮንን ነው የጻፈው። አንባቢው ብርሃኑ አቤል የወይኗ ልጅ የምናምን ልጅ ምናምን የሚባል የሆነ የምናምን ልጅ
በእጁ ትልቅ ድል ገብቷል። ይህንን ድል ዘለቄታዊ በሆነ ኢትዮጵያዊ ጥቅም ላይ አነጣጥሮ ማስጠበቅም ይኖርበታል ይላል ጋዜጠኛ መሳይ መኮንን በማህበራዊ ሚዲያ ገጹ ከሰዓታት በፊት ባሰፈረው
መሳይ መኮንን የሚባለው ጸረ ህዝብ፣
ወደ መረጃዎቹ ስናቀና መንግስት በትግራይ ክልል ከሰብአዊነት በመነሳት እንዳደረገው የተናጠል የተኩስ አቁም ስምምነት በሚመለከት የአሜሪካ ምክር ቤት ውይይት ያደረገ ሲሆን በውይይቱም የተኩስ አቁሙ ውሳኔን በማድነቅ ሌሎችም በግጭቱ የተሳተፉ አካላት ይህንን መንገድ ይከተሉ ብሏል።
ጸረ ትግራይ፣ ጸረ ኦሮሞ፣ ጸረ ብሔር ብሔረሰብ በአሁኑ ሰዓት የዶክተር አብይ ቀኝ እጅ ፕሮፓጋንዳ ክፍሎች ናቸው። በእሳት ማለት ነው።
የአሜሪካ የሕዝብ ተወካዮች ምክር ቤት የውጭ ጉዳዮች ቋሚ ኮሚቴ በኢትዮጵያ ይሁንና ህወሓት ወደ ኤርትራ መግባት እንደሚፈልግና
አይመጥንም። Anyhow ከዚህ ከቆሻሾች ወሬ ፕሮፓጋንዳ እንትን ኖሮኝ አይደለም፣ interest ኖሮኝ አይደለም። እንዴት አድርገው እንደሚቀየሱ ብቻ ለመንገር ነው። እጅግ በጣም ደስ ያለኝ appeal አድርጌ ነበረ። ምክንያቱም አይታችሁ እንደሆነ ሰምታችሁ እንደሆነ ከዚህ በፊት ተናግሬያለሁ። Na eegaa namni keenya afaan keenyaan deebi'a። እጅግ በጣም በዚህ ግፍ ውስጥ፣ በዚህ በትግራይ ግፍ ጦርነት ውስጥ ከተሳተፉት ወይንም ደግሞ በአሁኑ ሰዓት በሀዲስቶች ጉራ ሆኖ ይሄንን 30 ዓመት ከዛ በላይ ለአመታት ለ generation ታግለው የብሔር ብሔረሰቦችን መብት ያስከበረውን የዚህን ህዝብ መብት መጋፋት የሚፈልጉት ጥቂቶች አይደሉም። ከነዛ ውስጥ ግን በተለያየ ደብተራዎቹ ማለት ጠንቋይ ልጆች፣ የሰፋሪዎች በአጠቃላይ ከሚጽፉት አንዱ በዛሀበሻ በሚባለው በኩል ነው። ዜና አይደለም። ሄኖክ ምናምን በላቸው፣ ደመልስ፣ ደምቅዳ ምናምን የሚሉት በሙሉ ይሄ ሐሰስ ገሰሱ ይሄ ምድረ ቆሻሻ ሀዲስቶችን የምታገኙት ድምፃቸውን የምትሰሙት በዛሀበሻ በተባለው የፕሮፓጋንዳ ክፍል ነው። ሌላው ዛሬ ጠዋት ለፌስቡክ የመዘጋት ምክንያት የሆነኝ በቀጥታ በደህንነት ክፍል በሚመራው የኔታ የሚባለው ስዩም ተሾመ የሚሰራው ፕሮፓጋንዳ በመንግስት ብር፣ በመንግስት ትዕዛዝ፣ በመንግስት information የሚንቀሳቀሰው ነው። ሌላው ዳንኤል ክብረት ነው። በጣም አንኳር አንኳር የሆኑት እጅግ በጣም አደገኞቹ ብቻ ስሙ ህዝብን አይንን የህዝብ አይን ላይ ጆሮ ላይ ቆሞ ህዝብን በፕሮፓጋንዳ በር ከሚዘጉት ነገሮች ነው ዳንኤል ክብረት። ይሄ አሁን የሚያነበንበው የምናምን የምናምን የሴት ልጅ ነኝ የሚለው የወይኗ ምናምን ምናምን ልጅ የሚለው። ሌላው ጋዜጠኛ አርአያ የሚባለው የሻቢያና የአማራ ዲቃላ በትግራይ ህዝብ ላይ ቀን ከሌሊት ከዚህ ከሀዲስቶች ጋር ቂጡን ወትፎ ክደት የሚፈጽም ሆኖ ፕሮፓጋንዳ የሚሰራው። ከዛ ቀጥሎ ደግሞ ናትናኤል የሚባለው አሁን ሮጦ የገባው ሲልከሰከስ የነበረው መግቢያ የሚፈልገው አሁን ሀዲስቶች አሸንፏል በሚል ከዚህ stress ከሆነ መከላከያ ስርት ቁጭ ብሎ ድንጋይ ዳቦ ነው እያለ ሲዘግብ የነበረው ናትናኤል መኮንን የሚባለው። ከዛ እሳት ነው። ከዛ ሻለቃዎቹን ታውቃላችሁ። ጌታቸው ሽፈራ የሚባለው፣ ታዬ ቦጋለ የሚባሉት፣ በመጨረሻም እንግዲህ ወደ ዋናው ይሄዳል። እነዚህ list ኦች ገና እነዚህን የውሸት ፕሮፓጋንዳ የሚሰሩትን አደገኛ የሀዲስቶች አፍ መተንፈሻ አፍንጫ ወይ እነሱ በ real ኡ ዓለም የሚጸዳዱበት ማለት ይቻላል። አስቀያሚ የሆነው ነገር በሙሉ፣ ጸረ ሕዝብ የሆነው በሙሉ በእነዚህ ሚዲያዎች ነው ህዝብ የሚጋተው ጸረ ህዝቦች ናቸው። ጸረ ህዝብ የሆነ ፕሮፓጋንዳ ነው የሚሰሩት። Okay፣ በአጭሩ ግን ዛሬ እኔ ያደረግኩት እኔ ምንም ስታንዳርድ በጠበቀ ሁኔታ ነው የምናገረው፣ provoke እስካላደረጉኝ ድረስ። ስዩም ተሾመ በትግራይ ህዝብ ላይ የሰራውን ፕሮፓጋንዳ በቪዲዮ በማቅረቤ ያንን ተከትሎ ፌስቡክ ተዘጋብኝ። Live እየሰራው እያለሁ ዛሬ በአውስትራሊያ ሰዓት ጠዋት ላይ ነው። ይሄ ነገር አግባብ አይደለም። I am against the violence። ስለዚህ ሚዲያው መዘጋት አልነበረበትም በሚለው appeal አቅርቤ ነበረ። I think ሰምቷል። Thank you Facebook, they release ለቆልኛል። ፌስቡክ እንደገና ተከፍቷል። Anyhow ዩቱቤንም subscribe አድርጉ ብዬ እንዳውም ለአብዛኛዎቻችሁ በ private ልኬያለሁኝ እሱን ነገር አሁንም በዛው subscribe እንድታደርጉልኝ እፈልጋለሁ። ምክንያቱም በዛም መሄድ ስላለበት ፌስቡክ ላይ የማያይ እዛ ሄድ። የኔ intention የነበረው ፌስቡክ በአብዛኛው ለገንዘብ፣ ለጥቅም፣ ልክ እንደነዚህ ሚዲያዎች ማለት ነው። እነሱ የማይለጥፉት ነገር የለም። ድንጋይ ዳቦ ነው ብሎ የሰውን ምስል ቃላቶችን ብቻ በማሟሟቅ ተመሳሳይ ነገር ነው የሚሰብኩት። የተወሰነ ነገር ብቻ በመለጠፍ፣ ቃላት በመቀየር እዛ ውስጥ መደባለቅ አልፈለግኩም። እዛ ውስጥ ጎራ ውስጥ መሄድ አልፈለግኩም። እኔ እስካሁን ድረስ ፌስቡክ ማን ነው ዩቱብ ላይ የሰራሁት ምንም ነገር የለም። አምቦ ኡርጌ የሚለው በአብዛኛው ሌሎች የተለያየ ዩቱበሮች የሚጠቀሙበት ነው እንጂ እኔ አልተጠቀምኩም። ዛሬ ጠዋት ነው ከዚህኛው ተስፋ ስቆርጥ መልእክት ያስተላለፍኩት። Anyhow ወደ ዋና ጉዳያችን እንግባ። አሁን በዚህን ሰዓት እየተሰራ ያለው ፕሮፓጋንዳ ለምን መሰላችሁ? እኛ ስለ ትግራይ ህዝብ ብቻ አይደለም የምንናገረው፣ ነገሩ ተያያዥነት ስላለው ነው። የትግራይ ህዝብና የኢትዮጵያ ህዝብ፣ ኢትዮጵያ ካልን እንደ ሀገር ከኖርን የአንድ ሳንቲም ሁለት ገጽታ ነው። ስለዚህ አሁን እየሰሩ ያሉትን አደገኛ ፕሮፓጋንዳ ምን ይመስላል? Even ዛሬ ከጠዋት ወደዚህ የጠዋት አጀንዳዎች እያሉ ሆነው አሁን ያሉትን አጀንዳዎች እንመልከት። በእርግጥ ጥለናቸዋል፣ ጦርነቱን ተሸንፎ ወጥቶ አልተሸነፍንም ለማለት ዶክተር አብይ የሄደበት ነገር፣ ዶክተር አብይ ያደረገው እንደዚህ ነው። አሸንፈን ወጥተናል ብሎ የተሸነፈበትን አንድ በአንድ ለህዝብ ግልጽ አድርጓል። የተሸነፈበትን፣ ቢሊየን ብር ኪሳራ የደረሰበትን፣ ሰራዊቱ ራሱ መግደሉ፣ አንኳር አንኳሮቹ ዛሬ ጠዋት ስላቸው የነበረው ጥይት ሌላ ሌላ ተዉ፣ የሰው ህይወት ተዉ። የሚያሰላው መቼም አሃዲስቶችና ንጉሳውያን ገንዘብና ቤተ መንግስት ስለሆነ የሚያስቡት፣ ዶክተር አብይን ያሳሰበው በጦርነቱ ላይ ያወጣ ወጪ ነው። 1 ቢሊየን ብር ከሻቢያ ወታደር ከተከፈለው ሌላ። ግን የአንድ ህፃን የአንድ ሰው ነፍስ ዋጋ ምን ያህል ነው የሚለው ነገር ጉዳዩ አልነበረም። ስንት መከላከያ ሰራዊት ረግፏል? ስንት እናቶች በቦምብ ተደብድቦ ሞቷል? ስንት ህፃናት ተገድለዋል የሚለው ለነፍጠኛ አመለካከትና ለንጉስ ምኑም አይደለም። ልጃችሁን ስንት ትሸጣላችሁ? ዶክተር አብይ ልጁን ስንት ይሸጣል? ካሉ ሴት ልጆቹ አንዷን በስንት ብር ትሸጣታለህ? በሚሊየን ብር፣ በቢሊየን ብር ስንት ትሸጣለህ? እኛ እኮ የምንለው ጦርነቱን ተሸንፈህም ውጣ፣ ተደራድረህም ውጣ፣ ገና በጊዜ ይወጣ፣ ይሄ ነገር አግባብ አይደለም፣ አቁም ስንል የነበረው ነው። ማስላት የነበረበት፣ መንገር የነበረበት የሰው ህይወት ስንት ተቀጥፏል ነው። ከፕሮፓጋንዳው ስንቱ ተቀጥፏል? ስንት ነው የአንድ ሰው ህይወት ዋጋ? ምክንያቱም ብር ወረቀት ነው። ወረቀት ደግሞ እዚቹ ልክ ከዚህ የተለየ ወረቀት አይደለም። Nothing፣ ወረቀት ነው። ጦርነቱ አይነሳ ያልነው ለዚህ ነው። አሁን ደግሞ የሚሄዱበት ነግረውናል። አዛዦች ራሳቸውን ገለዋል። ወታደሮች ራሳቸውን ገለዋል። ህዝብ ወጥቶ በጅምላ የመጣበትን ወራሪ ኃይል የሻዕቢያ ነፍስ የበላውን የኢትዮጵያ መከላከያ በአንድ ወጥቶ ጨፍጭፏቸዋል። ይህንን አብይ ራሱ መስክሯል። ሳያስበውም አስቦትም ሳያስበውም። Which is አብይ እኮ ራሱን shoot እያደረገ ነው። እዛ stage ላይ ሆኖ በራሱ ላይ እየተኮሰ እኮ ነው። ትግራይ ውስጥ የደረሰበትን የሽንፈት መንገድ ሲተርክ፣ እንደ ፍቅር እስከ መቃብር ሲያወራ ራሱ ላይ እየተኮሰ ነው። በገሃዱ ዓለም ኧረ አቁም፣ ኧረ እንደዚህ አይደለም፣ ጽፎ አይደለም የመጣው የሚያነበው። አሁን እኔ I do some mistake፣ emotionally ተነስቼ አንዳንድ ነገሮችን ልናገር እችላለሁ። እያነበብኩ አይደለም። በቃል በምትናገሩበት ጊዜ ስሜታችሁን ነው የምትናገሩት። አሸነፍኩ ለማለት መድረኩን ይዞ የተሸነፈበትን አንድ በአንድ ለህዝቡ አስረድቶ ወረደ። ትክክል ነህ ዶክተር አብይ ንጉስ፣ ትክክል ነህ። ግን የረሳኸው ቢሊየን፣ 100 ቢሊየን አይደለም፣ ትሪሊየን በላይ ጥፋት ደርሷል ትግራይ ውስጥ። ምክንያቱም እያንዳንዱ የሰው ልጅ ህይወት value ምን ያህል እንደሆነ በገንዘብ እስካሁን የተመነም የለም፣ አይታወቅምና። ለዚህ ነው ጦርነቱ ይቁም ያለው። ተሸንፌ ነው የወጣሁት። Okay፣ ተሸንፌ ያለው የሚቀጥለው step ምን ይሁን ነው። የሚቀጥለው step ደግሞ ምን እንደሆን ታውቃላችሁ? አሁን አሃዲስቶቹ በሚሰሩት ፕሮፓጋንዳ ገና ጦርነቱ መጀመሩ ነው። It is just the beginning። አሁን ተመልከቱ ለምን እንደሆነ። እንግዲህ እኔ ቃልቻ አይደለሁም። ያለውን ሁኔታ ግን አንድ በአንድ በትክክል ማስቀመጤን ግን አእምሮ ይነግረኛል። አስቡት፣ አሁን ትኩስ ድንች ይዟል ተብሎ አሃዲስቶቹ ጽፎ የሚሰሩት ፕሮፓጋንዳ፣ አንደኛ ለስትራቴጂ ነው የወጣ ነው፣ ዙሪያውን ከበን ዘግተናል። ይሄ ማለት ከጠመንጃ ተኩስ ድምፅ ካለው ጦርነት ድምፅ ወደ ሌለው ጦርነት ቀይረናል ነው። በጅምላ ለመፍጀት ያንን ህዝብ። በዚሁ በእሳት ሬዲዮ ላይ አሁን በዚሁ በብርሃኑ የሴት ልጅ ምናምን በሚያነበንበው ቃል ላይ ከሰማችሁት ያለው ትግራይ ላይ ዛቻ regardless እኮ አሁን ስምምነቱን ማቆም አይደለም። ወረርሽኝ ብገባ ትግራይ ላይ ኃላፊነቱን አንወስድም። ምን ያዘጋጃችሁት ወረርሽኝ በሽታ ነገር አለ? ተጠያቂ ናችሁ። ወረርሽኝ ሊነሳ ይችላል፣ ሊነሳ ይችላል። ሁለተኛ ቴሌ የለም። ይሄ ህዝብ ጨለማ ውስጥ መቀመጥ አለበት። Isolated መሆን አለበት። ይሄ ተኩሱ ማቆም አይደለም፣ ሌላ አይነት ድምፅ የሌለው ጦርነት ትግራይ ላይ እያወጁ ስለሆነ ትግራይ ደግሞ ተኝቶ አይሞትም። በር ተዘግቶበት አይወጣም። ቴሌ የለም። ቀጥሎስ መንገድ የለም። መንገድ በአማራ ክልል በኩል ወደ ትግራይ የሚሄደው መንገድ of course መዝጋት ከጀመሩ፣ ፋኖ የተባለው ቡድን እየወጣ መንገድ መዝጋት ከጀመረ ቆይቷል። ድሮንም ትግራይን ካስከፋው ጉዳይ አንዱ ህዝቡ ምግብ እንዳይመገብ መንገድ መዝጋት ነበረ። የጦርነት አንዱ ነው የምታሸንፍበት። የዓለም ህዝብ እኮ የጮኸው በየመንደሩ፣ በየቀበሌው፣ በየወረዳ የሚገባውን ነገር አትከልክሉ ብሎ ነው። ዓለም በፖለቲካው ተሸንፈናል፣ በዲፕሎማሲ ተሸንፈናል ብሎ እንደገለጸው፣ አሁን ግን በጅምላ በሱዳን በኩልም ዘግተናል፣ በአማራ በኩል ዘግተናል፣ በኤርትራ በኩል ዘግተናል። መውጣት አትችሉም፣ መግባት አትችሉም። ለሚፈጠረው ነገር ኃላፊነቱን አንወስድም፣ ባጀትም አንሰጥም። ኢትዮጵያዊ ብትሆኑም ባትሆኑም get ready፣ እንፈጃችኋለን የሚል መልእክት ነው። ድመት ነብር ትሆናለች። እንኳን የትግራይ ህዝብ ቀርቶ እንኳን ተተጋትጎ መብቱን ያስከበረው ያ ሁሉ መብቱን ለማስከበር ready የሆነ ህዝብ ይቅርና ሰነፍ ህዝብ እንኳን የመጨረሻው። ስለዚህ ፈልቅቆ ለመውጣት ከትግራይ፣ ምክንያቱም አሁን ስነ ልቦና ምንድን ነው? ደብረ ጽዮንም ይሁን ጌታቸው ረዳም ይሁን ማንም ይሁን ራሱን የሚያዘጋጀው እንደ ሀገርም እንዳይሆን በር የዘጋበት ስለሆነ ከዛ ሰብሮ ለመውጣት ይጨፋጨፋል። ያው አሁንም ከፊት ለፊቱ የሚቆመውን አከርካሪውን ይሰብረዋል። No question። መከላከያ አይቶታል። ራሱ ላይ ተኩሶ ራሱን የገደለው መከላከያ ችግር መኖሩን ስላለበት ነው። Last minute ሰው ራሱን የሚገለው የመጨረሻ ደረጃ ላይ ሲደርስ ነው። በሚደረገው ድርጊት አላመንም። ለህዝብ ርኅራሄ ያለው ጦርነቱ justify እንደማይሆን ያውቃል። ህዝብ ላይ እንደተኮሰ እንደሆነ ያውቃል። የታጨቀ የተደራጀ ጦር ላይ አይደለም የገጠመው መከላከያ። Balance የሆነ ጦርነት አይደለም ያለው። ህፃን፣ እናት፣ ልጅ እዚህ ጋር ለቅሶ ያያል፣ እዚህ ጋር መከራ ያያል፣ እዚህ ጋር ራሱ ደግሞ ይተኩሳል፣ እዚህ ጋር ለመሞት ዝግጁ የሆነ ህዝብ ይወረዋል። ስለዚህ justify ለማድረግ justify አያደርግም፣ ሞራሉ አይፈቅድለትም። ተኩሶም እንዳይገል ምንም balance የሆነ ነገር አይደለም። በራሱ ጊዜ በሳምንት የሚበላ የለውም፣ የሚጠጣ የለውም። ረሃብ አለ ብያችኋለሁ። መከላከያ ምን እንደሚመስል አይታችኋል። የኢትዮጵያ መከላከያ ረሃብ አለ፣ በከፍተኛ ሁኔታ ረሃብ አለ። በቂ ምግብ የላቸውም። አንድ ቢሊዮን ምናምን ራሽ እንዲያውም አገግሞ የተመለሱት የወጡት የሻቢያ ወታደሮች ናቸው። የኢትዮጵያ ወታደሮች አልበሉም፣ ደሞዝ አላገኙም። 5 months plus አልተከፈላቸውም። እንዴት ተደርጎ ገና በተስፋ ለመብላት ነው ሄደው ራሱን ገሉ። ስለዚህ አሁን ምንድን ነው ወልቃይት ጠገዴ አንደኛ ድንበራችንን እብን ድንበራችንን ድንበሩን ደግሞ ካላስከፈተ ይቆማል ብለህ የምትገምት ከሆነ ናና ግጠመኝ። እኔ አንዳንድ ጊዜ እዚህ መንግስቱ የተሸሸቁት ታውቃላችሁ። በወያኔ ጊዜ ተላላኪ የነበሩ ናቸው በአብዛኛዎቹ። በወያኔ 27 ዓመት ሲገዛ ጭንቅላት የሌላቸው እንደ ውሻ የሚልካቸው ነው። አሁን በአብዛኛው ዶክተሩ ስር ተወትፎ የሚጮሁት ምክንያቱም መንገድ ስለሚያውቁ በአብዛኛው ተወትፎ የቀሩት እዛ ተላላኪዎቹ በተለይ አንኳር አንኳሩ ወያኔ ይሻላል። They know what to do at least minimum ክፉም ይሁን መጥፎም ይሁን ውሳኔያቸው ውሳኔው መወሰን የሚችሉ ሰዎች ናቸው። አሚን የሚሉና መጎንበስ የለመዱ፣ መላላክ ብቻ የለመዱ፣ የራሳቸው ላይ የሚያስቀምጡ ትከሻቸው ላይ ምንም መሸከም የማይችል ሲያሸክሟቸው ብቻ ጎብጦ የሚሄዱት ናቸው በአብዛኛው መንግስት ውስጥ ያሉት በአሁኑ ሰዓት። ወይንም ደግሞ ጡረታ ወጥቶ የተመለሱ በዛን ጊዜ okay፣ መቼም ሰው አይናቅ፣ ታበረታተዋለህ መከላከያችን ነው ብለህ። የማይሸነፈውን እየተሸነፈ እያለቀሰ ግን ነገ ጠዋትም ልንመጣ ነው፣ መተን ልንጨፈጭፋቸው ነው፣ ተረግጠ ወጥተህ። ስለዚህ አሁን ምንድን ነው እየሆነ ያለው? ጦርነት እያወጁ ያሉት አሁንም ኢትዮጵያውያንን የሚሉት የአሃዲስት ቡድኖች ናቸው። ይሄ ጦርነት ገና እየጀመረ ነው። ትግራይ አንደኛ ልታቆመውም አትችልም። ዘግተናል ራስን ለማጽናናት ገና እኮ ሳትለቅ መሳሪያ እየገባላቸው ነው። ሳትለቅ መገናኛ እየገባላቸው ነው። ሳትለቅ ከእናንተ የበለጠ በሳተላይት በቂ information እያገኙ ነው። አሜሪካኖች ናቸው እኮ እግርን አንሳ፣ እጅህን አንሳ፣ ቆረቆረኝ ስትሉት የነበረው ያውቃሉ። እያማከሩ አይደለም። ስንትና ስንት ሳተላይት አለ። የሚያደርጉትን የሚያውቁ ስትወጣ ገልብጦ የሚያይ ናቸው information የሚያገኙት። ዘጋህባቸው ማለት ለዚህ ነው። ከካርቱም ይነሳ፣ ከግብፅ ይነሳ፣ ከ Egypt ይነሳ ወይ ከጅቡቲ ይነሳ ኤርፖርታቸው ክፍት መሆን አለበት። ህዝብን መፍጀት አትችልም። ገማ ሰማ ስማ ስማ ካልሰማ ላልሰማ አሰማ። ያ ማለት ደግሞ ከቦሌ International Airport ወደ ትግራይ የሚበር air ከሌለ ህዝብ ከየትም ሀገር ተነስቶ international airport በመቀሌ ላይ እየበረረ መድኃኒት ያድላል፣ ምግብ ይሰጣል። ህዝብ international community ጋር እንዲገናኝ አየር መንገዶች፣ ሌሎች international አየር መንገዶች ይሄዳል። Minimum ነው ይሄ ማለት አገር ሆኗል ማለት ደወር የሚበሉትን ያጡ ምናምን። ርስት ወራሽና ሁልጊዜ ስለ ሆዱ የሚያስብ ሰው ስለ ምግብ ብቻ ነው የሚያስበው። የምትበሉትን እናያለን፣ ባጀት አትሰጥም። Okay፣ ሌላ ሀገር ከሆኑ የራሳቸው ባጀት ይኖራቸዋል። የራሳቸው የሆነ ብር ይኖራቸዋል። የራሳቸው የሆነ ሁሉ ነገር ይኖራቸዋል። አየሁ ግን ወልቃይት ጠገዴ ደግሞ ድንበራችን ነው ብሏል፣ ተከትጓል። ይሄንን ለማስቆም ደግሞ አሁንም international community ው በተጠናከረ ሁኔታ አስፈላጊ ከሆነ አሁን ጣልቃ ይገባሉ። ጣልቃ ሲገቡ ሰላም አስከባሪ አይደለም አሁን የሚልኩት፣ ሰላም አስከባሪ መላክ ትተዋል አሁን። ምክንያቱም እነዚህ ሰዎች የኢትዮጵያ መከላከያ ድራሹን አጥፍቶ ስላባረሩ እራሳቸውን ችሎ ይንቀሳቀሳሉ። የሌላቸው air force ነው። Disadvantage ኣቸውን advantage ይሰጣቸዋል። ከ air force የበለጠ air force ደግሞ ስታነሳ እነሱ መጥቶ ዲባቅ ይመቷል። ይሄው ነው። እንዲህ አይነት ፕሮፓጋንዳ እየሰራ ምግብ አንሰጣቸውም፣ ባጀት አንሰጣቸውም፣ በሽታ ይገላቸዋል፣ በሽታ እናስገባለን፣ እንገላቸዋለን እኮ ነው። Psychologically እያንዳንዱ በዛ ህዝብ ላይ የምታካሄዱት የማጣጣል ጦርነት እናንተኑ ነው የሚበላው። ሲጀመር ከአማራ ክልል ምንድን ነው የሚል? አሁን እንግዲህ የአማራ ብልጽግና ነው ይህንን የሚለው፣ የአማራ ብልጽግና ነው። የአማራ ብልጽግና ደግሞ የኦሮሞ ብልጽግና አይወክልም። Of course የኦሮሞ ህዝብ የዓላማ አንድነት ስላለው ከኦሮሞ ማንኛውንም ነገር ያገኛል። ምግብ ነው፣ ከራሳችን ንግድ ነው። በምንም ተአምር ልታቋርጡ አትችሉም። እናንተ ያንን ህዝብ corner አስይዛችሁ ኢትዮጵያዊነትንም ተገፏል። አሁን ከኦሮሞ ህዝብ ምን አገባ? ከኦጋዴ ከሶማሌ ህዝብ ጋር ግንኙነት ያደርጋል። ወዮልህ፣ እንዳውም ወዮልህ፣ እንዳውም በር የተዘጋባትን ኢትዮጵያ ከነ አካቴዋ እንዳተነፍስ ለማድረግ በዚያ በኩል ሆኖ ከጅቡቲ ጋር ይቆርጣሉ። You see፣ ምናልባት የነፍጠኛው አስተሳሰብ እችን የደከመች የሻዕቢያ ሀገር፣ ሻዕቢያ ያደቀቃትና ህዝቦቿን በልቶ የጨረሰው፣ ግማሹን ለአሳ ነባሪ የሰጠው፣ ግማሹን በየቦታው ሄዶ ያለቀውን የኤርትራ ወታደር ውርስ መሬት ስለሚፈልጉ፣ ሁሌ ውርስ ማለት ታውቃላችሁ፣ የቃሉ ትርጉም ውርስ ማለት አንድ ሰው ሲሞት ወይ ቤተሰቡ ወይ ልጁ፣ ልጅ አባትን ይወርሳል ከሞተ በኋላ፣ ውርስ፣ ርስት ወራሽ። ስለዚህ successful መሆን አይችሉም። በሌላ ቦታ ኦሮሚያ ውስጥ የሚወርሱት ርስት የለም። ምክንያቱም ኦሮሞዎች እዛም እዚህም ይሞታሉ እንጂ እንደ ህዝብ 60 ሚሊዮን ነው፣ የሚወረስ ከተማ የሚወረስ መሬት የለም። መተህ ጥገኛ ሆነህ ትኖራለህ፣ ሰፋሪ ሆነህ ትኖራለህ እንጂ ኦሮሚያ ውስጥ ምንም የምትወርሰው ነገር የለም። ሶማሌም ብትሄድ ሶማሌዎች በተለያየ ጊዜ ጦርነት ተነስቶ ይሞታሉ፣ ግን generation አላቸው። የሚጠፋ ህዝብ የለም። ህዝብ ሲጠፋ ብቻ ነው መሬት ለመውረስ የምትወጣው። ምናልባትም አሁን ኤርትራ በዚህ ኢሳያስ አፈወርቂ በሚባለው ከይሲ ሰው፣ ጨካኝ ሰው፣ ግማሹን በምድር ስር አስሮ፣ ግማሹን ከሀገር አሳዶ፣ ግማሹን ረሃብተኛ አድርጎ፣ እርር ያሉ የደከመ ህዝብ፣ ምንም የሌለው የደህየ ህዝብ፣ ከዓለም isolate የተደረገ ህዝብ ለ30 ዓመት በቁጥር እያነሰስ በመሄዱ እነሱን ለጊዜው ልክ ኦሮሚያ ጋር መጥተህ ማታ እንግዳ ሆነህ ገብተህ ጠዋት ተፈናቀልኩ እንደምትለው እዛ ሄደህ ሰፍረህ ይሄ መሬት የኔ ነው፣ ድሮንም የኔ ነበረ፣ ቀይ ባህርም የኔ ነበረ ብለህ፣ ምክንያቱም 30 ዓመት በሙሉ ጠዋት ብዬ ነበር። 30 ዓመት በሙሉ በአሃዲስቶች philosophy፣ በንጉሳውያን አስተሳሰብ፣ በጨፍልቀን እንግዛ ጦርነት በአብዛኛው እነዚሁ አስተሳሰብ ሰዎች ናቸው ኤርትራን ያደከሙት። ዛሬ ደግሞ አሁን በተገኘ ሁኔታ እነሱ ጋር ተጠግተን ትግራይን እንደበድባለን፣ እንቀጠቅጣለን የምትሉ ከሆነ ትግራይ ደግሞ ከእናንተ እጥፍ ድርብ ከዓለምም ህዝብ ከኢትዮጵያም ህዝብ ድጋፍ ያገኛል። That is why ሳናቃቸው ሳናነጋግራቸው እናንተ የምትሰሩትን ግፍ ስለምናቅ ተሻግረን ሊቀመንበሩ የኛ ሆኖ ሳለ ቢከዳን ባይከዳን ተረኛ ነን እያላችሁን፣ መቼም ነገሩ ውሸት ቢሆንም ቤተ መንግስቱን የወረሳችሁት እናንተ ስለሆነ የእኛ አስተሳሰብ የእኛ አካሄድ ባለመሆኑ ከትግራይ ህዝብ ጋር መቆምም የምንወደው፣ ወያኔ 30 ዓመት 27 ዓመት ታግለን nonstop ከስልጣን አስወግደን አሁን ደግሞ ከትግራይ ጋር ህዝብ ጋር ቆመናል። ቢቸግረን ወያኔውን ራሱ በቃ ትግራይ ህዝብ ወደድክ አይደል? የእኛንም ችግር አየህ አይደለም? We don't care less። እኛ ከሰው ጋር ምንም ቂም ይዘን፣ ሲጀመር በምድር ላይ ቂም ይዘን አንድ ሰው ለማጥፋት ብዙዎችን ለማጥፋት calculation ኑ ትክክል አይደለም። በግራም በቀኝም በፊትም በኋላም ተወጥሮ በነፍጠኛ የተያዘ፣ የኦሮሞን ትግል ይዞ ነፍጠኛ ስር የገባው ዶክተር አብይ ጥፋቱ ውድቀቱ ይሄንን ይመስላል። ዛሬ የብሔር ብሔረሰቦችን ተከትሎ አብሮ ለውጡን ያመጡትን ወንድሞቹን ወገኖቹን በየቦታው ባያራግፍ ባያጠፋቸው ኑሮ ዲፕሎማሲው ዓለምም ጀርባችንን ባላዞርብን ነበር። ስትከዳ ትከዳለህ። ስትዋሽ ሳታውቀው ውሸቱ አደባባይ ላይ ትጋለጣለህ፣ ትዋረዳለህ። ይሄው ነው። ሀቅ ተናግረህ ምንም የምትሆነው ነገር የለም። የቀረውም ይቀራል፣ የመጣውም ይመጣል። እውነት ግን ከአንተ ጋር ይኖራል። ዶክተር አብይ መጸለይ ነው እግዚአብሔርን ይላል። እኔ ወዮልህ ነው የምለው። እግዚአብሔርንም በዚህ ግፍ በምትሰራበት ሰዓት እግዚአብሔር ከአንተ ጋር እንድትተባበር ስትጠራ የበለጠ እኮ ይሄው እንደዚህ ያናግርሃል። አንተ ለመናገር ያሰብከውና prime minister ኡ ለመናገር ሳይሆን ለመደበቅ የፈለገውን ነው እግዚአብሔር stage ላይ የሚያናግረው። መቃብር ቆፋሪ ሆነ መከላከያው ትግራይ ሄዶ ቀን ጨልሞበት የሚሰራውን አጥቶ መቃብር የሚቆፍረው ጠመንጃ ይፈልጋል። እዚህ ጋር እዚህ መቃብሩ እኮ የምታዩት ጠመንጃ ነው ከስሩ ነው ያለው ብሎ ነግራችኋለሁ አይደል? መቃብር ሲቆፍር ይከርማል የመከላከያ ሰራዊት። ይሄ ቁጣ ነው። ራሱን መግደል ጀመረ። ይሁዳ ሆነ እኮ። ይሁዳ ብቻ ነው ራሱን ያጠፋው በክርስቶስ ዘመን። የኢትዮጵያ መከላከያ ሰራዊት በፖለቲካ correctness በተበላሸው ፕሮፓጋንዳ ትግራይ ውስጥ ገብቶ ራሱን የሚያጠፋ ቡድን ሆነ። ራሱ ላይ የሚተኩስ ሰራዊት ተሸንፎ ተቀጥቅጦ እርቦ አፈር ለብሶ ያመለጠው አመለጠ፣ የቀረው ደግሞ ይኸው ትግራይ ምድር ላይ ምርኮኛ ሆኖ ተቀምጧል። የማትደብቁት ነገር ተመስገን። በህይወት የተረፋችሁ በትግራይ ውስጥ ያላችሁ you are lucky፣ ታሪክ ተናጋሪዎች ይሆናሉ። I'm sure እኛ ከመከላከያ ህዝብ መከላከያ እንደ ኢትዮጵያ መከላከያ ለምን እንደው የምንጠላቸው? እነሱ የፖለቲካ ሰዎች አይደለም፣ አገር ለማስከበር ነበር እንጂ የነፍጠኛን ጉዳይ በየክልሉ ሄዶ ድንበር ላይ በአንዱ ድንበር አንዱ ወሰን ላይ መዋጋት አልነበረባቸው። ሁላችንም ሁሉም ጋር ሄዶ በኖሩ ነበረ። ርስት ወራሾች ስለሆኑ ግን አደገኞች ናቸው። ልጅ እያለው ወንድም እያለው ንብረት ለመውረስ የሚመጣው ነፍጠኛ በአማራ ስም በየክልሉ እየተንቀሳቀሰ ተፈናቀልኩ ብሎ የሚያለቅሰው እንዲህ አይነት ወራዳ አንድ ህዝብ ለማጥፋት እንዲህ አይነት ወራዳ ተግባር የሚፈጽመው ነፍጠኛው በራሱ ክልል ውስጥ ያሉትን አገውን ቅማንትን ሌሊት ተቀን የሚጨፈጭፈው ነፍጠኛው በልቶ የማይጠግበው ርስት ወራሽ ነፍጠኛ they are not welcome በኦሮሚያ ውስጥም በሁሉም ክልሎች፣ because ይሄ ideology እስካልተቀበረ ድረስ ከሰው ጋር የመኖር አቅማቸው፣ ከሰው ጋር የመግባባት አቅማቸው፣ የመሰልጠን አቅማቸው very very less less intelligent ናቸው። Because መውረስ ነው የሚፈልጉት፣ መስራት አይደለም የሚፈልጉት። Because የራሳቸውን ቋንቋ ወደኛ ማምጣት ነው የሚፈልጉት። የሰውን አይማሩም፣ አይሰለጥኑም። ስልጣኔ ማለት የራስን በሽታ፣ የራስን ህመም፣ የራስን opinion ሰው ላይ መግፋት አይደለም። ዲሞክራሲና ዲሞክራሲ የምንለው እኮ የሌላውንም ሰጥቶ መቀበል ነው። We are very very happy to live with anyone, with everybody ነም። ያ ሰው ግን የሰለጠነ ሰው መሆን አለበት። ልጅን ገፍቶ ንብረትህን ወስዶ መሬት ላይ ነጥቆ እድሜ ልኩን የማይማር፣ እድሜ ልኩን የማይገባው፣ የማይሰለጥን፣ አንዲት ቋንቋ ብቻ ይዞ 100 ዓመት ለ generation ሶማሌን አጥፍቶ ትግራይን ገዝቶ መኖር የሚፈልግ፣ በፖለቲካ በፕሮፓጋንዳ ብቻ ህዝብን ደንቁሮ ህዝብን እያደነቆረ የሚኖር ጥላቻ ትላላችሁ። Why should I? እኔ ሰውን ለምንድን ነው የምጠላው? እኔ ሰውን ጠልቼ አላውቅም። አምርሬ ግን እናገራለሁ። ሰው ዶክተር አብይን የምንቃወመው አማራ ስለሆነ ነው። ምናልባት ኦሮሞ ሆኖ ተወልዶ ነፍጠኛ መሆን የፈለገ ግለሰብ ነው። ይህንን ሀቅ አስረግጠን እነግረዋለን። ኦሮሞ ሆኖ 4 ኪሎ ቤተ ጣዖት ከገባ በኋላ ማንነቱን ቀይሮ ነፍጠኛ ለመሆን mentally setup ኡን ነፍጠኛ ሆኖ ሌሊት ተቀን ነፍጠኛ መንፈስ ተጠናውቶት ወደ ጭፍጨፋ፣ ወደ ክህደት፣ ወደ ስልጣን ስግብግብነት ገባ። እጁን በደም ተጨማለቀ። እጁን በደም አጨማለቀው። ህፃናት፣ ሽማግሌ፣ አሮጊት በሱ ትእዛዝ ነው መከላከያ። At the end of the day he is responsible ለሞተው ህዝብ። አሁንም ደግሞ ነፍጠኞቹ እንደ ህዝብ የህዝብን ስቃይ ማየት የሚፈልጉ፣ ህዝብ እንዲበደል የሚፈልጉ፣ ዘግተንባቸዋል የሚሉ፣ ወየትም መውጫ የላቸውም የሚሉ፣ ባጀት አንሰጣቸው፣ ኢትዮጵያዊ ናቸው። እንደ ኢትዮጵያ ባጀት ያገኛሉ። ካላገኙ ሀገር ናቸው። የራሳቸው ብር፣ የራሳቸው ምንን፣ የራሳቸው ሁሉ ነገር ይኖራቸዋል። ዓለም support ያደርጋቸዋል። Don't worry፣ የትግራይ ህዝብ ይሻላል። ዓለም መራባቸውን፣ መጎዳታቸውን፣ በቦምብ መቀጥቀጣቸውን፣ ልጆቻቸው መሞታቸውን የሚያውቅ የዓለም ህዝብ ትግራይ ላይ ናት። ኦሮሚያ ውስጥ ረሃብ አለ። ፍንፍኔ ውስጥ በአብዛኛው በረሃብ ነው የሚያድረው። ጠቅላላ ኢትዮጵያ የተባለችው ሀገር ውስጥ ሰው በልቶ የሚያድረው ከስንት አንዱ ነው። በቀን አንድ ጊዜ። Been there፣ እዛ ነው የኖርኩት። እኔ እድሜ ለቤተሰቦቼ ባልሰራም እንኳን ምናምን I can afford። ህዝቡ ከየት ያመጣል? እንዴት አድርጎ መብላት ትችላለህ? እንዴት አድርገህ መኖር ትችላለህ? ኢትዮጵያ የረሃብ ሀገር ናት። ኢትዮጵያ እግዚአብሔር የተጣላት ሀገር ናት። የተጣላትም ደግሞ እንዲህ አይነት ነፍጠኞች በሚያመጡብን መዓት ነው። እንዴት እንደሚንቀዠቀዡ መሸነፋቸውን ለማካካስ፣ ያንን ህዝብ ለማንበርከክ አሁን በእነዚህ ሚዲያዎች፣ አሁን በጠቀስኩት በአደገኛ ግለሰቦች ምናልባትም ለቅመን ነክሰን የምናወጣበት ጊዜ ሊኖር ይችላል። እነዚህን ግለሰቦች የቀን ጉዳይ ካልሆነ በስተቀር፣ ምክንያቱም ህዝብ እንዴት አድርገው ይህንን ግፍ እንደፈጸሙ። አሁንስ አሁን ኢትዮጵያ የምትባለው ሀገር ሁለተኛ ወደ ነፍጠኛ መንገድ ላትሄድ ሰራዊቱ no ማለት አለበት። በህይወት ካለ ሰራዊት ካሁን በኋላ ውሸት ነው፣ ውሸት ነው። አባይን መከላከል የሚችል ኃይል የለንም። እቅጩን ልንገራችሁ፣ አምጣው እንጂ ከመጣ ይህንን ወንዝ ለፕሮፓጋንዳ መጠቀሚያ ነው አይደል ያሉት። ራሳቸውም ለፕሮፓጋንዳ ነው የሚጠቀሙት። ወንዙ ቢሸነቆር ቀስ ብሎ ነው። ማንንም የሚያጥብ ነገር የለም። Anytime ካፈረሱትም ይሄዳል። እንዲሁ አንድዬ መቼም ጥበቡ አይታወቅም። ይሄ ህዝብ በልቶ ይኑር ብሎ በጥላው በቸርነቱ ካልከለለው በስተቀር አሁን በተያያዘው ሁኔታ የእኛ ሰራዊት ነው አሁን ሱዳንን የሚከላከለው። ሱዳን ብቻዋን እንኳን ብትገጥም ይኸው እኮ ገባች እስከ ጎንደር ድረስ። አሁን እነሱ ጎንደርን ኢትዮጵያ ጎንደር ገብቶ ሱዳን አጠገቡ እያለ እኮ ደመቀ ማን ነው የሚሉት ያ ሰውን የገደለው አንድ ደም እጁ ላይ የሚያንቀሸቅዠው ሰውዬ ወልቃይት ጠገዴ ንጉስ መሆን የፈለገው ደግሞ ባኪ ጻፈው እዚህ ጋር አንድ ሰውዬ ይዝታል ይዝታል። ከዚህ በፊት ጎንደር ላይ ሰው ገለዋል። ፖሊሶች ሊይዙት ሄዶ ሰው ገለዋል። እና አሁን ደግሞ እሱ ጀነራል ሆኖ ተከዜን እናፍርስ፣ ተከዜን ካላፈረስን ሞተን እንገኛለን፣ ተከዜን አይሻገሩም ይላል። የእሱ ድንበር እዛ ናት ተከዜ። ስለዚህ ኢትዮጵያን ገድቧል በራሱ ጊዜ። So ይሄ ነው ያለው ችግር። ይሄ ነፍጠኛ የሚባለው ቡድን በኢትዮጵያ ላይ ከፍተኛ የሆነ አደጋ እየጋበሰ ነው። የትግራይ ህዝብ አሁንም በአሸናፊነት ይወጣል። ስለዚህ ዶክተር አብይ ባለቀ ሰዓት እንኳን፣ በ11ኛ ሰዓት እንኳን በተለይም ወልቃይት፣ ጠገዴ፣ ራያ አካባቢ ያለው ህብረተሰብ እውነት አሁን እውነት ተኝተ ልጅ አሳድገ መሬት አርሰ ልትበላ ነው በእንደዚህ አይነት ሁኔታ? እውነት ተኝተ ቆንጆ ህልም ልታልም ነው? ወዮ!
እንዲህ አይነት ፕሮፓጋንዳ እየሰራ መከላከያን ቀጥቅጦ ከሀገሩ ያስወጣው እናንተን ከድንበሩ ላይ ሰላም ሆናችሁ ትኖራላችሁ በቱሪናፋ። ይሄን ደግሞ መከላከያው ካሁን በኋላ እዛ ውስጥ አይገባም። ውሸት ነው። አንድ ጥይት ወደዛ አይተኩስም ካሁን በኋላ። ከተኮስክም ደግሞ you are accountable, you are responsible። የዓለም ሕዝብ ቆሟል። ምክንያቱም ፕሮፓጋንዳው ራሱ alert ነው። ይሄ advantage ነው ለትግራይ ሕዝብ። እንዲህ አይነት ፕሮፓጋንዳ ባጀት አንሰጥም፣ መንገድ ሁሉ እንዘጋለን። ይሄ ለትግራይ ሕዝብ advantage ነው። ስለዚህ የተኩስ ማቆም ሳይሆን የተደረገው ድምፅ ካለው መሳሪያ ድምፅ ወደ ሌለው መሳሪያ ጦርነቱ መሸጋገሩ የሚያመላክት ሲሆን በትግራይ በኩል ደግሞ የተሰጠው መልስ ትክክል ነው። ለዚህ ነው አሁን ሄዶ ሄዶ ይሄ ነገር የሚቀጥል ከሆነ የሚያዋጣው አሁንም ተሰብስቦ ትክክለኛ የሆነ የትግራይ ለትግራይ መልሶ በአግባቡ ድንበሩን ለቆ ወጥቶ ቁጭ ብሎ ተነጋግረው political solution የሚያስፈልገው በመነጋገር፣ መጀመሪያ ግን የቄሳሩን ለቄሳር፣ የሁሉንም የኔንም ለእኔ እናንተንም ለእናንተ አብሮ መኖር የሚቻለው ለዛ ነው። አሁን ኢትዮጵያ የምትባለው መፈክር ቀረች አልቀረችም? ድንበርችን የምታክል ስንዝር የምታክል የኢትዮጵያ መሬት የለችም ስትል እንደ መከላከያ ፈርጥጠ ስትወጣ አገር ሆኖ አልሆኑም። ኢትዮጵያ ተናደች አልተናደችም? ማን ነው በእናንተ philosophy ስር የሚተዳደረው የምንለው እነዚህ። ይሄ ከቀጠለ ደግሞ አንድ ሰው ያናግራሉ። ፍንፍኔን በተመለከተ፣ ሌሎች ከተሞችን በተመለከተ በኦሮሚያ ውስጥ ትግራይ በእንደዚህ አይነት ሁኔታ ከተገነጠለ ኦሮሚያ በጠዋቱ እንደ አባ ወርቁ ድመት በጠዋቱ ነፃነቷን እንደምታውጅ አትጠራጠሩ። We don't know anybody that time. Trust me. እኛ የምናካሄደው ጦርነት ፍንፍኔን ብቻ ነው የምናስለቅቀው። አንድ የሆነ ደብተራ፣ አንድ የሆነ ኦሮሞን የሚጠላ ሰውዬ ሲያወራ ነበር። ፍንፍኔን እኛ ህዝቡን ውጡ፣ ህዝቡን እናጥቃ ምናምን አንል። የፌዴራል የሆነውን ነገር በሙሉ ጨርቅህን ማጥህን አርገህ ከከተማችን የፌዴራል መንግስቱን አለቀ። ድሮውንም የኦሮሚያ ዋና ከተማ ናት ፍንፍኔ። ትግራይን ከገነጠልክ በኋላ፣ ትግራይን ህዝብ ከምድር ላይ ካጠፋ በኋላ የሚቀጥለው የእኛ መሆኑን ስለምናቅ፣ ትግራይ ከተገነጠለ ደግሞ እኛ አሃዲስታዊ አስተሳሰብ ጋር ካለው ከአማራ ብልጽግና ጋር ምንም አይነት ግንኙነት አይኖርንም። ተከዜን በዛ በኩል የምታፈርስ ከሆነ እኛ ደግሞ ወደ ሰላሌ የሚያሻግረውን የአባይን ድልድይ ልክ እናስገባዋለን። ኢትዮጵያ ተበተነች አልተበተነችም? ንገረኝ እስኪ። አሁን ጠንቋይ መሆን ያስፈልጋል? እናንተ ተከዜን ስታፈርሱ እኛ ደግሞ አባይን እናፈርሳለና። ሁላችንም ራሱን የማይችል ልጅ ይሙት። ተከዜን አፍርሱና እኛም አባይን እናፈርሳለን። እኛም የራሳችን መሬት የራሳችንን ማንነት አስከብረን ነው የምንኖረው እንጂ በብልጽግና አስተሳሰብ ወይ በመደመር ጥላ ስር ሆነን የአህዲስቶችን ፖሊሲ ንጉስ royal አንቀበልም። ንጉስ መሆን መንገስ ከፈለገ አብይ ጨርቁን ምኑን first lady ውን ይዞ ባህር ዳር ላይ መንገስ ይችላል። ያ society ነው ንጉስ የሚፈልገው። እኛ prime minister ነው የምንፈልገው። እኛ ዲሞክራሲ ነው የምንፈልገው። እኛ እኩልነት ነው የምንፈልገው። እኛ የመናገር ነፃነት ነው የምንፈልገው። እኛ ጋዜጠኞች የፈለጉትን ተናግረው ነው። አሁን ኢትዮ ፎረምን ቀጥቅጠው ከሜዳ አስወጡ ትንሽ መንግስትን ስለሚል፣ አወሎ ሚዲያን ቀጥቅጠው የለም። ማንም ጋዜጠኛ ኢትዮጵያ ውስጥ በነፃነት የሚናገር የለም በአሁኑ ሰዓት። For that matter የመንግስቱ ኃይለማርያም ዘመን ሳይሻል አይቀር በመለስ ዜናዊማ ውሎ ይግባ። በዚህ አይነት ትንሽ ንጉስ ማለት ትንሽ ከተነካ፣ ትንሽ ከተተረበ እንዴት እንደሚገልህ፣ እንዴት ከኋላ ከፊት እንደሚያርድ፣ እንዴት እንደሚቀብር ነው የሚፈልገው። ንጉስ ነዋ። ሰማይ ስለማትደርስበት አታርስም። ንጉስም አትከሰውም፣ አትወቅሰውም። ምክንያቱም ንጉስ ነው። ያ አይነት ደግሞ የኋላ ቀሮች አስተሳሰብ ሊሰራ የሚችለው ባህር ዳር ላይ ብቻ ስለሆነ አብይን ከነ first lady ወስዳችሁ ባህር ዳር ላይ ትከሉት እንጂ ፍንፍኔ ላይ ቁጭ ብሎ ህዝባችንን እያሰረ፣ ህዝባችንን እየገደለ፣ የፖለቲካ መድረኩን አጣቦ፣ ጋዜጠኞችን እያሰረ እያጠፋ ፍንፍኔ ውስጥ መቆየት አይችልም። ስለዚህ mind ይሄ ህዝብ በመሀል ላይ የአማራ ብልጽግና አለ። ዞረን ከትግራይ ጋር ግን አንድ ሀገር ነን። ለምን አንድ ሀገር ሆንን? የአስተሳሰብ ጉዳይ ነው። በፖለቲካ አካባቢ የተሰበሰቡት elite ኦች we don't give a damn about them። Private የራሳቸው philosophy ማርክሲዝም ነበር አሉ በአንድ ወቅት ሰው እንትን ሶሻሊዝም ምናምን። ከዛ ደግሞ መለስ ዜናዊ የራሱ የሆነ አስተሳሰብ አመጣ። አብይ ደግሞ ተደመሩ፣ እንደ ነፍጠኛ እንሁን፣ ነፍጠኛ እንሁን አለ። አማራ እንደ ሰው ተወልዶ ከእግዜር ጋር ሲጣላ አማራ ለመሆን ይፈልጋል ሰው፣ የተረገመ ሰው ማለት ነው በራሱ ጊዜ። ሰው ምንድን ነው አሁን የምትጠብቁት? ተከዜን አይሻገርም ብለህ ፕሮፓጋንዳ የምትሰራው የአማራ propagandist፣ የአማራ ሚዲያ፣ የነፍጠኞች እስትንፋስ፣ አንተ ተከዜን ስታፈርስ I swear አባይን እናፈርሳለን። ይህንን አትጠራጠሩ። የአባይ ድልድይ ደጀን ላይ ያበቃል። ቁልቁለቱም የራሴ ጉዳይ ተንከባለ ውሃ ውስጥ ነው እምቦጭ የምትል፣ ከደጀን አትሻገርም። That is how we have to defend ourselves። አየ ሌላ ላይ ከጀርባ ይሄ ህዝብ፣ የኦሮሞ ህዝብ የምንሰብከው የኦሮሞ ወጣት they are sick and tired about these people። ሻሸመኔ ላይ ትጮሃለ፣ እዛ ላይ ትጮሃለ፣ ተፈናቀልን ትላለ። አረ እነዚህ ወገኖቻችን ናቸው ይላል። መንግስት ጫና ያደርጋል። በእናንተ ምክንያት ህዝብ ተገድሏል። በእናንተ ምክንያት ታስሯል። ስንቱ ኦሮሞ እናንተ በጫራችሁት እሳት ስንቱ ሰለባ ሆኗል። አሁን ደግሞ ይገደባል የተባለው ቤኔሻንጉል አካባቢ የቤኔሻንጉል ህዝብ victim የሆነው ገና ለገና እዛ ሰፍሮ ድልድዩ አካባቢ ከተማ ይቆረቆራል። እዛ ከተማ ላይ እኛ ነን first የምንሆነው። አጥፉ፣ ጩሁ፣ ስፈሩ፣ ተፈናቀልን አሉ፣ ደማን አሉ፣ በጦር ቀጠቀጡ፣ በምናምን በምናምን ያንን ህዝብ አዋክቦ ስብናውን ገፎ የማይናገረውን ህዝብ፣ ቋንቋ የሌለውን ህዝብ፣ you know why I'm talking? አማርኛ ስለሚችል ነው። አማርኛ የምችለው ደግሞ በግድ ነው። አንዳንዱ እኮ እዚህ ጋር እውነታቸውን ነው እኮ፣ right ትንተባተባለህ ይሉኛል አለ፣ ግን በደንብ more than enough በጣም በ confidence እዚህ ላይ ቆሜ የማወራው አማርኛው እየጠላሁት ለዛውም ለምን እንደው ታውቃላችሁ? ከዚህ በላይ በምን ቋንቋ? ሌላውን እናንተ ስለማትሰሙ ነዋ፣ ስለማታዳምጡ ነዋ። በአማርኛ እንኳን ካልገባ በትግረኛ ይገባሃል። በአማርኛ እንኳን understand ማድረግ ካልቻልክ በአፋን ኦሮሞ ይገባሃል። ይህን ካልቻልክ ደግሞ በሶማለኛ ይገባሃል። በስንቱ ቋንቋ፣ 85 ቋንቋ ያላት ሀገር እድሜ ልክህን የድንቁርና አክሊል ደፍተህ በራስህ ላይ ህዝብ መሃል እየኖርክ መሰልጠን ካልቻልክ ለህዝብ፣ ለሀገር፣ ለአብሮ መኖር ሸክም ነህ። ለኢትዮጵያ መፍረስ ማን ነው ተጠያቂው? የትግራይ ህዝብ ነው። ራሴን ላስተዳድር እኮ ነው ያለ። What got to do with that? ምን አለ? አራት ኪሎን እኮ በሰለጠነ ዘዴ ነው ስንጮህባቸው፣ ስንቆጣ፣ ስንደበድብ፣ መንገድ ስንዘጋ በሰለጠነ ጥይት ሳያስጨው እኮ ነው ውልቅ ብሎ ወደ መቀሌ ሄዱት። ኦሮሞ ደግሞ አንድን ተመቶ የወደቀን ሰው፣ ይበቃኛል ብሎ ፊቱን ያዞረ ሰው አባሮ አይመታም በፍጹም። That is why የኦሮሞ culture አይደለም፣ የኦሮሞ ስሜት አይደለም። ወደ ቤቱ የሄደውን ሰው አሳዶ መደብደብ፣ መቀጥቀጥ እነ ባጫ ደበሌ ናቸው የጀመሩት። አብይ ነው የጀመረው። እነ ለማ ቢኖሩስ፣ ለማ team ቢኖርስ፣ በዛን ጊዜ በታጠቁ ጊዜ እስከ አፍንጫቸው ድረስ እዚህ ሁሉም ማድረግ በሚችሉበት ሰዓት እንደ ሰው ተነጋግረው፣ አብርደው፣ negotiate አድርገው as a human being, as a civilized person አንድ ሰው ሳይሞት ሁሉን ነገር አስተካክለው ጨረሱ። ስግብግብ እጅ ሲወድቅ ስግብግብ ስግብግብ ነው። መቀሌ ከገቡ በኋላ በጥይት አሳደድናቸው። ከዛ በኋላ ያ ሁሉ ህዝብ አልቆ ተመልሰን ወጣ። What got to do እኔ ከአብይ ጋር? አብይን እንዴት ልረዳው እችላለሁ? አብይን እንዴት ድጋፍ ሊሆነው እችላለሁ? ለአንተ vote አደርግልሃለሁ አልኩ።
ምክንያቱም ነፍጠኛ 4 ኪሎ እንዳይገባ ነው intention ኣችን። ጊዜ አግኝተን pull out ለማድረግ እንዲመቸን ነው። ከዚህ ከመደመር philosophy፣ ከዚህ ከሀዲስት አስተሳሰብ፣ ከዚህ ኢትዮጵያ ኢትዮጵያ ከምትለው፣ ኢትዮጵያ የምትባለዋ የእግዚአብሔር ሀገር ከሆነች እንዲህ አይነት ተንኮል አንድ entire ህዝብ ለማጥፋት ከተሸነፍክ እንኳን ቢሆን መሸነፍን የማትቀበልና ኢሰብአዊ ድርጊት ለመፈጸም መሬት ስትጭር፣ ግድግዳ ስትጭር የምታድር የሐሰተኞች ፕሮፓጋንዳ ምን ይጠበቃል ከእናንተ? ከእናንተ ጋር እንዴት ይኖራል? ከእናንተ ጋር እንዴት ሰው ወንዝ ይሻገራል? ከእናንተ ጋር ምን የሚያገናኝ ነገር አለ? ለዚህ ነው እኮ ውልቅልቅ ብለን ደስተኞች ነን። ትግላችን እኮ ጫፍ ላይ ደርሶ ነው ባልሆነ ሰው እጅ ገብቶ የተቀለበሰው እንጂ by now እንደ ኢትዮጵያም አብረን እንኖር ነበር። 30 ዓመት ህዝብ ብረት ሆኗል። ለዚህ ነው እኮ ሰውየው በደንብ ተሰርቷል። የትግራይ ወጣቶች፣ የኦሮሞ ወጣቶች እንደዛ ተሰርተዋል። በማንነት identity 150 ዓመት ብትዘባርቁ ብትወጡ የሚሰማችሁ የለ፣ የማልሰማ የለ። ነፍጠኛው ኋላ ቀሩ ንጉስ ምናምን መተተኛው ምንም እዚች ሀገር ላይ ጠብ ያመጣ ነገር የለም። ምንም እንዴ በሰለጠንም ሀገር እኮ መከራከር አለ። ተነገራችሁ እኮ በምንም ተአምር በምንም መስፈርት ምንም ስለ አባይ ዘፈናችሁ አይደለ? በመሲንቆ አባይን ይግባ ወደ ሀገሩ ይመለስ ምናምን ስትሉ ነበር። በምኞት መለስ ዜናዊ አይደል እንዴ የጀመረው? Which is መለስ ዜናዊ ከሞተ በኋላ አስታውሳለሁ። ይሄ አሁን 30 ሚሊዮን ተሰጥቶት ለንደን ገብቶ የተኛው ማን ጽጌ የሚባለው አንዳርጋቸው ጽጌ ሺህ ጊዜ ያርገውና ቆፍሬ ጥላለው አለ ሰውየው። እድሉን ባገኘው እሱ ከተቀበረበት አንስቼ ወርውሯለሁ አለ አስፋልት ላይ። እንዲህ አይነት በነፍጠኛ አስተሳሰብ ውስጥ የሚዘገንን በምድር ላይ ይሄም ዛሬም በሀዲስቶች ወይ ይመታል ወይ ይጠፋል። የሚከላከልም የለም። ተዋረደ ይኸው መከላከያ። እንዴ ደረጃችንን ነፍተን እኮ ምን አባታችሁ ምናምን እንላለን። እንዴት አድርገን እናንተ እያላችሁ ይሄን የሚያክል ጀግና ህዝብ፣ ይሄን ያህል የሚተጋተግ፣ ይሄን ያህል በደስታ ውስጥ ለመሞት እኮ they are more than happy። እዚህ ቀብሮ እዚህ ይደንሳል እኮ ትግሬው። አይታችኋል አይደል? Because they don't care። ከዛ በላይ መኖር አይፈልጉም። ራስን ሆነ ራስ ሆነ ኖረ ነው የምትሞተው ራስ ሆነ። ስለዚህ እነሱ ለምን ይደንሳሉ ለምን ይጨፍራሉ ብሎ የሚንጨረጨር society አይታችሁ ታውቃላችሁ? እነሱ ለቅሶ ስለሚወዱ የትግራይ እናቶች ናቸው እንጂ ያለቀሱት እኮ የትግራይ ጎረምሳ አላለቀስም። ከበሮ እየመታ እናቱን እየደለቀ እየጨፈረ ነው የሞተው። ኦሮሚያም ይህንኑ ነው የሚጠብቀው። እስካሁን ድረስ እዚህ ተመታን ምናምን እንዲህ ተባልን ምናምን የምትለው ሻሸመኔ ይሁን ፍንፍኔ ይሁን ምናምን በሰላም ኑር። You are welcome the way we live. You can be one of us, but if you are against us, time will tell ምን እንደሚገጥማቸው ኦሮሚያ ውስጥም everywhere for that matter። ከትግራይ ብዙ ተምረናል። አሁን መከላከያ ማለት ምን ማለት የደቡብ ልጆች ስራ ስላጡ ነው አይደል የገቡት። መከላከያ ማለት ኦሮሞ ካለበት። ስለዚህ የአማራ ሀገር የነፍጠኞች ሀገር አለ ከተባለም ጎንደርና ባህር ዳር። ለዛው ስለ አገው ስለ ቅማንት ነፃነት እንታመማለን። ይህንን እወቁ። ለዛው እንታመማለን። ሰው መንገስ የምትፈልግ፣ የአህዳዊ system የምትፈልግ፣ እንደ ብርሃኑ ነጋን ቀብረውታል አይደለም? Anything አንገትህን ብቅ ብቅ የምታደርግ በዚህ society ውስጥ ካሁን በኋላ መሽቶብሃል፣ መሽቶብሃል። ስለዚህ ቦታህን ፈልግ፣ አገርህን ፈልግ። እንደ ህዝብ ግን ከኔ በላይ ደስተኛ የለም። ጦርነት ብቻ ነው የምጠላው። ሰው ሲሞት በጣም ነው የሚደብረኝ። ስለዚህ የትግራይ ህዝብ መንገድ ከተዘጋ ይኸው ነው አይመስላችሁም? ስለዚህ በትኩስ በአዲስ ጉልበት ነገ እንገናኛለን። I'm very very happy። ፌስቡክ appeal ኤን ሰምቶ automatically Decision ኣቸውን ቀልብሰው ከፈቱልኝ። አንድ ሰው ከተሳሳተ እኮ ኦፕ ይሄ ስህተት ነው ተሳስቻለሁ ብሎ ራሱን ማረም ይችላል። ምንም ችግር የለም። Understanding ካለ፣ mistake ካለ that is it። I'm not against anybody. I'm not violent person። የሰውን dignity ለመንካት እኔ why? So ይሄ ነው። ቸር ይግጠመን። ደህና ደሩ ኦሮሞዎች። ጠዋት እንገናኝ። ከዚህ በኋላ መቀጠል አልፈልግም። Already energy ን ጨርሻለሁ። ደህና ደሩ። ቻው።